بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين. أما بعد، ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ የምንመለከተው ደግሞ ስለ ገዝወት በድሪን አልኩብራ ይሆናል። ስለ በድር ዘመቻ። በዚህ በተባረከው በታላቁ ወር ውስጥ አላህ ስብሓነሁ ወተዓላ ሙስሊሞችን ድል ያጎናጸፈበት ልዩ ክስተት አልፏል። በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ላይ በአጋሪያን ጠላቶቻቸው ላይ ድልን አጎናጽፏቸዋል እና ያንን ቀን የውሙል ፉርቃን ተብሎ ተጠርቷል። የመለያው ቀን ማለት ነው። አላህ ስብሓነሁ ወተዓላ ሐቅና ባጢልን የለየበት፣ መልእክተኛውን ሰለላሁ ዐለይሂ ወሰለምና አማኞችን ድል ያጎናጸፈበት፣ ከሃዲያኖችን ደግሞ ያዋረደና ያሳፈረበት ክስተት ነበርና ነው። كان ذلك في شهر رمضان من السنة الثانية من الهجرة። ይህም ክስተት የተፈጠረው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ መካ ከተሰደዱ ሁለተኛው ዓመተ ሂጅራ ላይ ነበረ። የዚህ ዘመቻ ሰበብና መነሻውን ስናይ ነቢያችን ዓለይሂ ሰላቱ ወሰላም አንድ መልእክት ደርሷቸው ነበረ። እነ አባ ሱፊያን የንግድ ቅፍለት ይዘው ሲያበቁ የቁረይሾችን ንግድ ቅፍለት እየመራ ወደ መካ ከሶሪያ ከሻም አካባቢ ወደ መካ እየተመለሰ መሆኑን ሰሙ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ገንዘባቸውን ለማስመለስ እነሱ ላይ ለመዝመት ወስነው ተመለሱ። ምክንያቱም لأن قريشا حرب لرسول الله صلى الله عليه وسلم وأصحابه ليس بينهم وبينهم عهد። ነቢያችን ሰለላሁ ዐለይሂ ወሰለምና በቁረይሾች መካከል ሃይማኖታዊ ጥላቻና ጸብ ነበር እንደሚታወቀው፣ እና በመካከላቸው ቃል ኪዳን አልነበረም፣ አንዱ ሌላውን ላይወጋ፣ እነዛ በቀላሉ እየወጉ እያጠቋቸው ነበርና። እና ሙስሊሞቹ እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ከገንዘባቸው ከሀገራቸው ተባረው ከፍተኛ ተቃውሞ ደርሰባቸው ነቢዩ ዐለይሂ ሰላቱ ወሰላም እያለቀሱ ነው ሀገራቸውን ጥለው የወጡት። እውነተኛውን ዳዕዋ ስለሰበኩ፣ ስላስተማሩ፣ ጥሪ ስላደረጉ ረሱል ሰለላሁ ዐለይሂ ወሰለም እና ሰሓባዎች ከፍተኛ ጥቃት ደርሶባቸው ነበር። ፈካኑ ሙስተሒቂነ ሊማ አራደ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ቢዒሪሂም። ስለዚህ ንብረታቸውን ጥለው ነው የወጡትና ይህን ንብረት እነዛ ሙሽሪኮቹ ቁረይሾቹ አንስተው ወስደው ነግደውበታል፣ አትርፈውበታል፣ ህይወታቸውን የበለጠ አቋቁመውበታልና ስለዚህ ያ የተወሰደባቸውን ንብረት በዚህ አጋጣሚ ማስመለስ ፈልገው ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ወደ 300 ከዛ በላይም ቁጥር ያላቸው 310 ምናምን የሆኑ ሰሓባዎችን ይዘው ነበር የወጡት። ሁለት ፈረስና 70 ግመል ነው ይዘው የወጡት ረሱል ዓለይሂ ሰላቱ ወሰላም። የተዓቀቡነሃ ሚንሁም 70 ረጁለን ሚነል ሙሃጅሪን ወልባቁነ ሚነል አንሳር። በእነዚህ ግመሎች ላይ የሚጓጓዙ ፈረሶች ላይ እየተተካኩ የሚሄዱ የነበሩት ሙሃጅሮችና አንሳሮች አንድ ላይ ነበሩ። የመዲና ሰዎችም ነበሩ። ከመካ ተሰደው ወደ መዲና የመጡ በርካታ ሰሓባዎች ተሳትፈዋል። የቅስዱነ አልዒራ ላ ዩሪዱነ አልሐርብ እና ሄደው ገንዘባቸውን ማስመለስ እንጂ የጦርነት ፕሮግራምም ሀሳብም አልነበራቸውም። ወላኪን አላህ ስብሓነሁ ወተዓላ ጀመዐ በይነሁም ወበይነ ዐዱዊሂም ዐላ ገይሪ ሚዓድ። አላህ ስብሓነሁ ወተዓላ እነሱና ጠላቶቻቸውን ካለ ቀጠሮ ነገሩ ወደ ጦርነት እንዲዘዋወር ያደረገበት አጋጣሚ ነው የተፈጠረው። ሊየቅዲየ አላሁ አምረን ካነ መፍዑላ ወዩቲመ ማ አራድ። እሱ ያለው የወሰነው እንዲፈጸም፣ እሱ የፈለገው እንዲሆን ፈልጎ አላህ ስብሓነሁ ወተዓላ ነገሮች ሁሉ ተቀየሩ። ምን ሆነ? አባ ሱፊያን አልሰለመ ነበር የዛን ጊዜ። እንደመጡ ቅፍለቱን መጥተው ንብረቱን ሊወስዱ እንደሚችሉ ሲሰማ ወዲያውኑ መልእክተኛ ወደ ቁረይሾች ላከ። ድረሱልን፣ የንግድ ቅፍለታችሁ ለጥቃት በጣም ተጋልጧልና ድረሱልን በማለት መልእክት ለቁረይሾች ለመካ አደረሰ። ከዛ እሱ አቅጣጫውን ቀየረ። የመዲናን አቅጣጫ ተወና በባህር ዳርቻ በቀይ ባህር ዳርቻ ያለውን አቅጣጫ ይዞ ወደ መካ መጓዝ ጀመረ። ቁረይሾች ምን ተፈጠረ? ልክ ተጣሪው የድረሱልኝ ጥሪ ልክ እንደደረሳቸው ቀጥታ ተሰብስበው ትላልቅ የሚባሉ ሰዎች፣ መሪዎች አሉ የሚባሉ ሰዎች እንዳለ ሰብስበው ወደ 1000 ሰው አካባቢ ሆነው ተጠራቅመው መጡ። ያላቸው 100 ፈረስና 700 ገመል ነው ይዘው የመጡት። ከነቢዩ ስ ሰለምና ከሰሓባዎች ጋር ፍጹም አይገናኝም። 3 እጥፍ ሆኖ ነው የመጡት። እንዲያውም አላህ ስብሓነሁ ወተዓላ ያለውን ተጨባጭ ሲገልጽ ምንድን ነው ያለው? አወጣጣቸውና አመጣጣቸው በጠረን ወሪአአ ናስ፣ ተኮፍሰው እየኮሩ እየተንጠባረሩ ይዩልኝ ለታይታና ለእዩልኝ የተጋለጡ ሆነው ወየሱዱነ ዐን ሰቢልላህ፣ ሰዎችን ከአላህ መንገድ ሊገቱ ሊከለክሉ ፈልገው ነው የወጡት። እንደዛ በዛ አይነት ስሜት ነበር የወጡት። አላህ ዐዘ ወጀል ምን አለ? ወላሁ ቢማ ያዕመሉነ ሙሒጥ። አላህ ስብሓነሁ ወተዓላ የሚሰሩትን ያካበበ ጌታ ነው። ሁሉንም በጥልቀት ያውቃል፣ ሁሉንም ይቆጣጠራል። ተገቢም እርምጃ እንደሚሰጣቸው የታወቀ ነው። ወመዐሁም አልቅያን ዩገኒን፣ ሐታ ዘፋኝ ሴቶችን ይዘው በእነሱ ታጅበው ነበር የሚሄዱት፣ ሙስሊሞችን እየሰደቡ እነዚህ ዘፋኞቹ ማለት ነው። አቡ ሱፊያን መውጣታቸውን ሲሰማ መልእክት ላከ። እንግዲህ እኛ ተርፈናል፣ እንግዲህ ምንም አይነት ጥቃት አልደረሰብንም፣ በሰላም ደርሰናል እና ባትዋጉ ይሻላል፣ ብትመለሱ ይሻላል፣ ይቅርባችሁ የሚል ሐሳብ ሰነዘረ። ግን እምቢ አሉ። አቡ ጀህል ምን አለ? ወላሂ ላ ነርጅዑ ሐታ ነብሉገ በድረን ወኑቂሙ ፊሃ ሰላሰን፣ ወላሂ አንመለስም አለ አቡ ጀህል። ረእሱል ኩፍር፣ የኩፍር ቁንጮ ዋና መሪ የነበረው ሰውዬ ፍጹም እኛ እዛ በድር ከደረስን በኋላ ለ3 ቀን እዛ ካልቆየንና እዛ ቁጭ ብለን ገመሎቻችንን አርደን ምግብ በልተን ኸምር ጠጥተን አረቦች ስለኛ ዝና ሰምተው በስጋት ታጅበው ፍርሃት ግርማ ሞገሳችንን ያኔ አስጠብቀን ክብራችንን አስጠብቀን መመለስ አለብን፣ አይሆንም አለ። ይሄ በሙሽሪኮቹ በኩል መካ ያሉትን በተመለከተ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ነገርስ ምን ነበረ? ፈኢነሁ ለማ ዐሊመ ቢኹሩጅ ቁረይሽን ጀመዐ መን መዐሁ ሚነ ሰሓባ ፈስተሻረሁም። ነገሩ ይዘቱ እንደተቀየረ አወቁ። ረሱል ሰለላሁ ዐለይሂ ወሰለም ቅፍለቱ እንዳመለጠ፣ ሙሽሪኮቹ ከመካ ተነስተው ሊያጠቋቸው ቁረይሾች እንደመጡ ሲሰሙ ሰሓባዎችን ሰበሰቡና ማማከር ጀመሩ። ሰለዋቱ ረቢ ወሰላሙሁ ዐለይህ። ወቃል ምን አሉ? إن الله قد وعدني إحدى الطائفتين إما العير أو الجيش። አላህ ስብሓነሁ ወተዓላ ለእኔ ከሁለት አንዱ ሊገጥመኝ እንደሚችል ቃል ገብቶልኛል አሉ። ኢማ የንግዱን ቅፍለት ነው ማገኘው ወይም ደግሞ ከሰራዊቶች ጋር እንደምንጋለጥና እንደምንጋፈጥ ከሁለቱ አንዱ ነው አላህ ስብሓነሁ ወተዓላ ቃል የገባልኝ አሉ። ከዛ አልሚቅዳድ ብን አልአስወድ ሚን አልሙሃጅሪን ከስደተኞቹ ነበርና ተነሳና ያ ረሱለላህ አላቸው፣ እምዲ ሊማ አመረከ ላህ፣ እምዲ ሊማ አመረከ ላሁ ዐዘ ወጀል፣ አላህ ወዳዘዙት ያዘዙትን ትእዛዝ ተቀብለው ወደፊት በሉ፣ ወደ ኋላ የለም አላቸው። ፈወላሂ ላ ነቁሉ ከማ ቃለት በኑ እስራኤል ሊሙሳ እዝሀብ አንተ ወረቡከ ፈቃቲላ ኢና ሃሁና ቃዒዱን። በኒ እስራኤሎች ለሙሳ ያሉት አይነት ነገር አንለውትም። በኒ እስራኤሎች ምን ነበር ያሉት? አንተና ጌታ ሂድና ተዋጋ፣ እኛ እዚህ ቁጭ ብለን እንጠብቃለን ነው ያሉት። እኛ ግን ይሄን አንልም ፍጹም። ወላኪን ኑቃቲሉ ዐን የሚኒከ ወዐን ሽማሊክ ወሚን በይነ የደይከ ወሚን ኸልፊክ፣ ከፊት ለፊት ከቀኝ ከግራ ከኋላዎት አጅበን ነው የምንዋጋው። አይዞት ያ ረሱላላህ ወደፊት በሉ አላቸው። ሳዕድ ብን ሙዓዝ አልአንሳሪ የአውስ ጎሳ የአንሳሮቹ ነው የአውስ ጎሳ መሪ የሆነው እሱም ተነሳና ፈቃለ ያ ረሱላላህ لعلك تخشى أن تكون الأنصار ترى حقا عليك ألا تنصرك إلا في ديارهم። ምናልባት እርሶ ይህን የማማከር ሐሳብ ሲሰነዝሩ አንሳሮች የመዲና ሰዎች እርሶን ለመርዳት ቃል ገብተው ነበርና ያመጣሁት ወደ መዲና ያመጣኑት ከመዲና ውጪ ማንረዳዎት አይነት ነገር ስሜት ተሰምቶት ሊሆን ይችላልና እና የኛ ግዴታ ከተማ ውስጥ ብቻ እንዳይመስሎት፣ ይልቁንስ ወኢኒ አቁሉ ዐን ልአንሳር ወኡጂቡ ዐንሁም፣ እኔ አንሳሮችን ወክዬ ነው የምናገረው። ፈድዐን ሐይሱ ሽእት፣ ወዴቱም ቦታ ተጓዙ። ወሲል ሐብለ መን ሽእት፣ የፈለጉትን ገመድ ቀጥሉ፣ ዝምድና ቀጥሉ፣ ግንኙነቶችን አሳምሩ። ወቅጠዕ ሐብለ መን ሽእት፣ የፈለጉትን ደግሞ ዝምድና ወይም ግንኙነት አቋርጡ፣ ችግር የለብንም። ወኹዝ ሚን አምዋሊና ማ ሽእት፣ እርስዎ ያሹትና የፈለጉትን ገንዘብ ውሰዱ ያ ረሱላላህ። ወአዕጢና ሚንሃ ማ ሽእት፣ ከገንዘባችንም አስቀርተው የፈለጉትን ስጡን መልሰው። ወማ አኸዝተ ሚና ካነ አሐበ ኢለይና ሚማ ተረክት፣ ከወሰዱት ይልቅ ከመለሱልን ይልቅ የወሰዱት በጣም ደስ ይለናል፣ በጣም ያረካናል ያ ረሱላላህ።
وما أمرت فيه من أمر فأمرنا فيه تبع لأمرك፣ የትኛውም ነገር ቢያዙን እርሶ ትእዛዞትን ፍጹም ለመከተል ዝግጁ ነን። فوالله لئن سرت بنا حتى تبلغ البركة من غمدان لنسيرن معك። በርከ ልገመዳን የሚባል ቦታ አለ። እዛ ድረስ እንኳን ይዘውን ቢሄዱ በፍቃደኝነት ሙሉ በሙሉ እንከተሎታለን ያ ረሱላላህ። وما نكره أن تكون تلقى العدو بنا غدا፣ ነገ ጠላቶቹ ጋር እኛን ይዘው ጠላቶቹን ቢገጥሙ ደስ ይለናል ያ ረሱላላህ፣ ምንም ቅር አይለንም። ከዛ إننا لصبر عند الحرب፣ እኛ እኮ ያ ረሱላላህ ጦርነት ላይ ታጋሽ ቻዮች ነን፣ ምንም ወደኋላ አንልም። صدق عند اللقاء፣ ከጠላቶች ጋር ደግሞ ስንጋጠም እውነተኞች ነን፣ ወደኋላ አንልም፣ አናታልም፣ አንሸነግልም አንልም። ولعل الله يريك منا ما تقر به عينك፣ ምናልባት አላህ ዐዘ ወጀል እርስዎን የሚያረካውትን ነገር አይኖትን የሚያሳርፈው የመንፈስ እረፍት እርካታ የሚያገኙበት በጣም የሚያስደስቶትን ክስተት አላህ ያሳይልናል አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሙሃጅሮችና አንሳሮችን ነበር ይዘው የሄዱትና ከሁለቱም መሪዎች ቃሉን ሰሙና በጣም ደስ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ወቃለ ሲሩ ወአብሽሩ አሉ። ተጓዙ፣ በቃ እንጓዝ፣ ተነሱ እንግዲህ አብሽሩ አሉ። ፈወላሂ ለከአኒ አንዙሩ ኢላ መሳሪዕ ልቀውም፣ በአላህ እምላለሁኝ አሉ። የእያንዳንዱ ሙሽሪክ የእያንዳንዱ ካፊር የሬሳ ማረፊያ አሁን ይታየኛል አሉ። አብሽሩ አይዟችሁ አሉና ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ፈሳራ ነቢዩ ዐለይሂ ሰላቱ ወሰላም ቢጅኑድ ረሕማን፣ የረሕማንን ሰራዊት ይዘው ተጓዙ። ከዛ ቀረብ ያለ ውሃ ማረፊያ ቦታ አለ፣ እዛ ሄደው አረፉ። ረሱል ሰለላሁ ዐለይሂ ወሰለም ወደ በድር ጠጋ ብለው ማለት ነው። አልሐባብ እብን ልሙንዚር እብን ዐምር ብን ልጀሙሕ ረዲየላሁ ዐንሁ ወአርዳህ ምን አላቸው? ያ ረሱላላህ አረአይተ ሀዘ ልመንዚል أمنزل أنزلكه الله ليس لنا أن نتقدم عنه أو ليس لنا أو ليس لك أن تتقدم عنه أو تتأخر أم هو الرأي والحرب والمكيدة أو المكيدة። እዩ አቀራረቡና አጠያየቁን። ያ ረሱላላህ አላቸው፣ ዛሬ አሁን እርሶ እዚህ ያሳረፉን ቦታ ለመሆኑ አላህ ስብሓንሁ ወተዓላ የመረጦለት ያዘዞት ቦታ ነው ወደኋላ ወደፊት ማለት የማንችለው ወይንስ ደግሞ የጦር ስልት የእርሶ ሀሳብና አስተያየት የጦር ስልትና ዘዴ ነው ብሎ ጠይቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እንደ ጦር ስልትና ዘዴ ነው ያየሁት እንጂ ዋሕይ ወርዶልኝ አይደለም አሉ። ፈቃለ ያ ረሱላላህ ኢነ ሃዛ ለይሰ ቢመንዚል፣ እንዲህ ከሆነማ ይህ ጥሩ ማረፊያ ቦታ አይደለም ያ ረሱላላህ። ስለዚህ ምንድን ነው የሚሻለን? እኛ ጠጋ ብለን ወደፊት መራመድ አለብን። እነሱ ሊያርፉበት የሚችለው እነሱ ውሃ የሚያጡበት ቦታ ላይ ሂደን ጠጋ ብለን መቀመጥ አለብን። ያሉ ብዙ ጉድጓድ ውሃዎች አሉ። እኛ አንዱን የተወሰኑትን ከያዝን በኋላ ከዛ በኋላ ደግሞ መያዝ ማንችለውን መቆጣጠር ማንችለውን ውሃና ድንጋይና አፈር ጨምረን እንድፈነው ውሃውን አለ። ከዛ ምንጭ እንገንባ፣ ውሃ እንሙላው በደንብ አድርገን። ከዛ እኛ ውሃ የመጠጣት እድል እናገኛለን፣ እነሱ ግን አያገኙም። ይሄ አንድ የጦርነት ታክቲክና ጠላትን ማሸነፊያ መንገድ ነው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ደስ አላቸው፣ ተነሱ። እነሱም ያሰቡት ይህ ሰሓቢ የመረጠው ቦታ ላይ ሄደው አረፉ። ቁረይሾች ደግሞ በሌላ አቅጣጫ ነበሩ፣ ወደ መካ አቅጣጫ ናቸው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለምና ሰሓባዎች መዲናን ወደ መዲና አቅጣጫ መዲናን ከጀርባቸው አድርገው እዛ ነው የተቀመጡት። ከዛ አላህ ስብሓነሁ ወተዓላ በዛ ሰዓት ዝናብን አወረደ። በጣም ጠንካራ ዝናብ አወረደ። በጣም ከባድ ጭቃማ ቦታ ሆነ። የሚያንዳልጥ የሚያንሸራትት ጭቃ ሆነ እንዳለ ዘጋ ያለው አሻዋ። ወደፊት መሄድ መራመድ አልቻሉም። ወካነ ዐለ ልሙስሊሚነ ጠለን ጠሀረሁም፣ ለሙስሊሞቹ ይህ ዝናብ ምን ሆነ? እንደ ትንሽ ካፊያ ነገር ሆነላቸውና እነሱ እንደ ሰውነታቸውን እንደ ማጠብ አደረገላቸው። እነሱ የሚያጸዳ የሚያጸናቸው ጥንካሬና ብርታት እንዲያገኙበት ልዩ አጋጣሚ ያደረገላቸው አላህ ስብሓነሁ ወተዓላ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ዳስ ነገር ገነቡ፣ እዛው አሰሩ። ከፍ ያለ ቦታ ላይ ጦሩን እያዩ መምራት እንዲችሉ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ከዳሳቸው ወረድ አሉና ሰሓባዎችን ሰፋቸውን አስተካከሉ እና የጦሩ ቦታ ላይ እየተሽከረከሩ በእያንዳንዱ ቦታ ላይ ሙሽሪኮች ሬሳቸው የሚሞትበትን የሚወድቅበትን ቦታ እያሳዩ هذا مصرع فلان إن شاء الله፣ በአላህ ፍቃድ የእንትና ሬሳ ማረፊያው እዚህ ጋር ነው እያሉ ማሳየት ጀመሩ። فما جاوز أحد منهم موضع إشارته፣ ሱብሓነላህ፣ የሚገርመው ጦርነቱ ከተጠናቀቀ በኋላ እሳቸው ካሳዩት ቦታ አንድ ያለፈ የለም። ሁሉም ሬሳው በተባለ ቦታ ላይ ነው ያረፈው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውና ቁረይሾችን አዩና ፈቃለ ምን አሉ? አላሁመ ሃዚህ ቁረይሽ ጃአት ቢፈኽሪሃ ወኹየላኢሃ ወኸይሊሃ ቱሓዱከ ወቱከዚቡ ሩሱለክ። ያ አላህ አሉ፣ እነዚህ ቁረይሾች ጉራቸውን ይዘው እየኮረሩ እየጎረሩ እየፎከሩ እየሸለሉ ነው የመጡት። ግመሎቻቸውንም መጓጓዦቻቸውንም ፈረሶቻቸውንም ሁለመናቸውን ጥርግ ብለው ነው ይዘው የመጡት። አንተን ሊቀናቀኑ መልእክተኛህን ሊያስተባብሉ። አላሁመ ነስረከ አለዚ ወዐድተኒ፣ ቃል የገባህልኝን ድል አደራህን ለግሰኝ ስጠኝ። አላሁመ አንጅዝ ሊ ማ ወዐድተኒ፣ ጌታዬ ሆይ የገባህልኝን ቃል ኪዳን ፈጽምልኝ፣ ተግባራዊ አድርግልኝ። አላሁመ ኢኒ አንሹዱከ ዐህደከ ወወዕደክ፣ በገባህልኝ ቃል ኪዳን በቃል እማጸናሃለሁ አሉ። አላሁመ ኢን ሽእተ ለም ትዕበድ፣ አላሁመ ኢን ቱህሊክ ሃዚህ ልዒሳበ ልየውም ላ ትዕበድ። ያ አላህ እነዚህ ትንሽ ቁጥር ያለን ስብስቦች ካለቁ ከተፈጁ በአንድ ጊዜ ዳግም አትመለክም፣ ያ አላህ እባክህን እርዳን እያሉ አላህን መማፀን እጅግ መለመን ጀመሩ። አላህ ስብሓነሁ ወተዓላ እንደሚረዳቸው የታወቀ ነው። ነገር ግን ትግሉ፣ ዱዓኡ፣ ጥረቱ አስፈላጊ ነውና ሙስሊሞችም አላህን ተማጸኑ። አላህን ምላሽ ሰጣቸው። እንዲህ ይላል አላህ ኢዝ ዩሒ ረቡከ ኢለል መላኢካ አኒ መዐኩም። አላህ ለመላኢካዎች መልእክት ባስተላለፈ ጊዜ ያለውን ተጨባጭ አውሳላቸው ይላል አላህ። አኒ መዐኩም፣ እኔ ከእናንተ ጋር ነኝ አለ አላህ መላኢኮችን። ፈሰቢቱ ለዚነ አመኑ፣ አማኞችን ሂዱና አጽኗቸው። ሰኡልቂ ፊ ቁሉብ ለዚነ ከፈሩ ሩዕብ፣ እነዛ ከሃዲያኖች ልባቸው ላይ ስጋትን፣ ሽብርን፣ ጭንቀትን እለቅባቸዋለሁ። ፈድሪቡ ፈውቀ ልአዕናቅ ወድሪቡ ሚንሁም ኩለ በናን ብሎ አላህ መላኢካዎችን ላከ። እያንዳንዶቻቸውን አንገታቸውን ቅሏቸው፣ እጆቻቸውንም እንዳለ አርግፏቸው፣ ጣቶቻቸውንም ቆራርጧቸው ብሎ አላህ ላከ። ዛሊካ ይህም የሆነበት ምክንያት ለምንድን ነው አለ አላህ? ቢአነሁም ሻቁ ላህ ወረሱለህ፣ አላህና መልእክተኛው ላይ ስላመፁ ነው። እነሱን ስለተቀናቀኑ ነው። መመሪያቸውን አንቀበልም ብለው ጠላት ሆነው ስለቆሙ ነው። ወመን ዩሻቂቅ ላህ ወረሱለህ፣ አላህና መልእክተኛው ላይ የሚያምፅ ሰው፣ እነሱን የሚቀናቀንና የሚጻረር የሚቃረን ሰው ፈኢነ ላህ ሸዲዱ ልዕቃብ፣ አላህ ቅጣቱ ብርቱ መሆኑን ሊያውቁ ይገባል። ዛሊኩም ፈዙቁህ ወአነ ልልካፊሪን ዓዛበ ናር። ከዛ ሁለቱ ሰራዊቶች ተጋፈጡ፣ ተጋለጡ፣ ፊት ለፊት ተጋጠሙ። ጦርነቱ ተጧጧፈ። ወስተዳረ ረሐል ሐርብ፣ በቃ ጦርነቱ እጅግ ተሟሟቀ። ነቢያችን ሰለላሁ ዐለይሂ ወሰለም የተዘጋጀላቸው ቦታ ላይ ቁጭ ብለዋል። አቡበክር፣ ሰዕድ ብኑ መዓዝ ቁጭ ብለው እየጠበቋቸው ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አላህን መማፀን አላቆሙም። አላህን እየለመኑ ያ አላህ ያ ረብ እርዳኝ እባክህ፣ እነዚህ ስብስቦች ካለቀልን ከሞትን የሚተርፍል ማንም የለም። ፈአግፋ ኢግፋአተን፣ ትንሽ እንደ ማንቀላፋት ነገር አሉና ከዛ ተነሱ። ረሱል ሰለላሁ ዐለይሂ ወሰለም ከነበሩበት ዳስ ወይም ቆጥ ወረዱ። ሰዩህዘሙ ልጀምዑ ወይወሉነ ዱቡር፣ ሰራዊቱ ይሸነፋል ወደ ኋላም ይሸሻሉ እያሉ ከዛ ሰሓባዎችን አነሳሷቸው። ጦርነት ነው፣ ገጠሙ ፊት ለፊት። ወቃል እንዲህ አሉ የአላህ መልእክተኛ፣ ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ነፍስ በእጁ በሆነው ጌታ እምላለሁ፣ ላ ዩቃቲሉሁም ልየውመ ረጁሉን፣ ማናቸውም ማንኛውም ሰው ዛሬ በጽናት እነዚህን አይታገላቸውም አሉ። ፈዩቅተል፣ ከዛ አይሞትም፣ ሳቢረን ሙሕተሲበን ሙቅቢለን ገይረ ሙድቢር ኢላ አድኸለሁ ላሁ ልጀና። ከእናንተ ማንኛውም ሰው በጽናት በትዕግስት ከአላህ አጅር አስቦ ወደ ኋላ ሳያፈገፍግ ወደፊት እየተጋፈጠና እየተጋለጠ እየተዋጋና በዚህ አቋም የሞተ አላህ ጀነት ያስገባዋል አሉ። ከዛ ዑመይር ብን ሕማም አልአንሳሪ ተነሳና በእጁ የተወሰኑ ተምሮች ነበሩ ርቦት እየበላ ፈቃለ ያ ረሱላላህ፣ እርሶ የአላህ መልእክተኛ ሆይ አላቸው፣ ጀነቱን ዐርዱሃ ሰማዋት ወልአርድ፣ የጎን ስፋቷ ሰማይና ምድርን የሚያክል ጀነት ነው ቃል የገቡልን። ቃለ ነቢዩ ስ ሰለም ነዓም፣ አዎ አሉት። ቃለ በኺን በኺን ያ ረሱላላህ ማ በይኒ ወበይነ አን አድኹለ ልጀና ኢላ አን የቅቱለኒ ሃኡላ። እንዴት ደስ ይላል፣ በጣም ልዩ ነው አለ። እንዲህ ከሆነማ ያ ረሱላላህ ከኔና ከነሱ መሃል በቃ ጀነት ለመግባት በእኔና በጀነት መሃል የነዚህ ሰዎች በእነዚህ ሰዎች እጅ መሞት ብቻ ነው ያ ረሱላላህ። ለኢን ሐይቱ ሐታ አኩለ ተመራቲ ሃዚህ፣ በእጄ ላይ ያለውን ተምራት እስካጠናቅቅ ድረስ በህይወት መቆየት ማለት ኢነሃ ለሐያቱን ጠዊላ፣ ረጅም ህይወት ነው። ዱንያ ምን ይሰራል? ثم ألقى التمرات፣ ተምሮቹን ወረወረና ወቃተለ ሐታ ቁቲለ ረዲየላሁ ዐንሁ ወአርዳህ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም وأخذ رسول الله كفا من تراب أو حصى فرمى بها القوم فأصابت أعينهم። ነቢያችን ሰለም አሻዋ ወይም ጠጠር አነሱና ወደ ሙሽሪኮቹ ወረወሩ። ሲወረውሩ ሁላቸውም አይናቸው ላይ ገባባቸው፣ ማንም አልቀረም። ከዛ በአይናቸው ላይ አፈር አሸዋ ሲያርፍባቸው በዛ busy ሆኑ፣ ተወጠሩ። ይሄ ትልቅ ተአምር ሆነ። አላህ ስብሓነሁ ወተዓላ ምን አላቸው ይህን ክስተት? وما رميت إذ رميت ولكن الله رمى። ስትወረውር አንተ አይደለም የወረወርከው በዛ ሰዓት አላህ ነው አንተ ወረወርክ እንጂ አዳራሹ ሁሉም አይን ውስጥ እንዲገባ ያደረገው አላህ ስብሓነሁ ወተዓላ አላቸው። فهزم جمع المشركين وولوا الأدبار። ተረቱ፣ ወደ ኋላ መሸሽ ጀመሩ። ሙስሊሞች ማሳደድ ጀመሩ። እነሱን እየገደሏቸው እየማረኳቸው ወደ 70 ሰው ማረኩ፣ 70 ሰውም ገደሉ። أما القتلى ሟቾችን በተመለከተ فألقي منهم 24 رجلا من صناديدهم في قليب من قلبان بدر። ወደ 24ቶቹ አካባቢ ትላልቅ አሉ የሚባሉ ቀንደኛ መሪዎች፣ ቀንደኛ ጠላቶች፣ በጣም ከባባድ የሚባሉ ሰዎችን የበድር ትላልቅ ከሚባሉ ጉድጓዶች አንደኛው ላይ አጠራቅመው አንድ ላይ ወረወሯቸው። እዛ ውስጥ ሬሳቸው እንዲከመር ተደረገ። ከነዛ መሃል አቡ ጃህል ይገኛል፣ ሸይባህ ብን ረቢዓ ወንድሙ ዑትባ እብኑ ይገኛል፣ አልወሊድ ብኑ ዑትባ የዑትባህ ልጅ ራሱ፣ እነዚህ ይገኛሉ። ሰሒህ ቡኻሪ ላይ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቂብላ ፊታቸውን አዞሩና ወደ ከዕባ በእነዚህ አራት ሰዎች ላይ ዱዓ አድርገው ነበር አለ። فأشهد الله لقد رأيتهم صرعى قد غيرتهم الشمس وكان يوما حارا። ሬሳቸው መሬት ላይ ወድቆ እነዚህ አራቶቹ ሰዎች ሙተው አይቻቸዋለሁ ይላል። በፀሐይ ቃጠሎ ተቀይረው፣ ፀሐይ በጣም ከፍተኛ ቃጠሎ ነበረ። በዛ ተቃጥለው ሰውነታቸው ተቀይሮ አይቻለሁ ይላል። በሌላም አሁንም ቡኻሪ ላይ እንደመጣው አቢ ጠልሓ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም የበድር ጦርነት ጊዜ እነዚህ 24 ቀንደኛ የሙሽሪክ መሪዎች ጉድጓድ ውስጥ እንዲወረወሩ አደረጉና በጣም አስቀያሚ ጥሩ ያልሆነ ጉድጓድ ውስጥ ተወረወሩ። وكان إذا ظهر على قوم أقام بالعرصة 3 ليال። የሆነ ቦታ ሲሄዱ እዛ ይቆዩ ነበረ። በድር فلما كان ببدر اليوم الثالث፣ የጦርነቱ ጊዜ በድር ዘመቻ ላይ ሶስተኛው ቀን ላይ በቃ ጓዜን ጠቅልሉ አሉ። ከዛ ተያይዘው ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም። حتى قام على شفة الركي فجعل يناديهم بأسمائهم። እዛ ጉድጓዱ ጫፍ ላይ ቆሙና በስም እየጠሩ መናገር ጀመሩ። ስማቸውና የአባታቸውን ስም፣ አንተ እገሌ የእገሌ ልጅ ሆይ፣ أيسركم أنكم أطعتم الله ورسوله፣ አላህና መልእክተኛውን መታዘዛችሁ ደስ ይላችሁ ነበር አይደል? ብትታዘዙ ኖሮ እኛ ጌታችን የገባልንን የማሸነፍ የድል ቃል ኪዳን ገብቶ አረጋግጦልናል። በእውነት ሆኖ አግኝተነዋል በተጨባጭ። እናንተስ አላህ ስለ እናንተ የገባውን ቃል አግኝታችኋል አሏቸው። ዑመር يا رسول الله አላቸው፣ ما تكلم من أجساد لا أرواح لها፣ ሩሕ የሌላቸውን አካሎች ምን ብለው ነው የሚያናግሩት يا رسول الله ሲላቸው፣ قال الرسول عليه الصلاة والسلام والذي نفس محمد بيده ما أنتم بأسمع لما أقول منهم፣ በአላህ እምላለሁ፣ ነፍሴ በእጁ በሆነው ጌታ እምላለሁ፣ እነዚህ እናንተ የኔን ንግግር ከምትሰሙት የበለጠ እነሱ ይሰማሉ ያሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ምርኮኞችን በተመለከተ ሰሓባዎችን አማከሩ። ሰዕድ ብን ሙዓዝ የተፈጠረው ነገር ቅር ብሎት ነበር። وقال كانت أول وقعة أوقعها الله في المشركين፣ አላህ ከሙሽሪኮች ጋር ያገናኘን የመጀመሪያ ጦርነት ነው። وكان الإثخان في الحرب أحب إلي من استبقاء الرجال፣ ሬሳ መከመር ነበር የሚመቸኝ፣ ሰዎችን ከመማረክ ይልቅ ሬሳ መከመር የተሻለ ነበረ يا رسول الله። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? يا رسول الله أرى أن تمكننا فنضرب أعناقهم፣ አመቻቹንና አንገታቸውን እንቅላ يا رسول الله መድቡልን። ዓልይን ዓቂልን መድቡለት፣ ወንድሙ ነው ይቅላው አንገቱን። እኔን ደግሞ የሆነ ዘመዱን ጠራና እገሌን ስጡኝ አለ። يا رسول الله ልቅላው አንገቱ። እነዚህ የኩፍር መሪዎችና ቆንጮዎች ናቸውና በቃ እንገላግላቸው። አቡበክር አስዲቅ ረዲየላሁ ዐንሁ ደግሞ ምን አለ? يا رسول الله እነዚህ ዘመዶች ናቸው፣ ያጎት ልጆች ናቸውና ካሳ አስከፍለናቸው ብንለቃቸው ይሻላል። ይህ ገንዘብ ደግሞ ለእኛ ኃይል ይሆነናል፣ ጉልበት ይሆነናል። ነገ ካፊሮችን ቢመጡ ለማጥቃት ይመቸናል።
ምናልባት ወደ እስልምና ሊመለሱ ይችላል በማለት ጥያቄ ያቀረበላቸው። ነቢያችን ሰለላሁ ዐለይሂ ወሰለም የፊድያውን ምርጫ ወሰዱ። ከዛ አብዛኞቹ ከ1000 ድርሃም እስከ 4000 ድርሃም እየከፈሉ ይወጣሉ። የተወሰኑት ደግሞ ለህፃናትን እናስተምራለን መጽሐፍ ማንበብ ብለው እንዲለቀቁ የተደረጉ አሉ። ሌሎቹ ደግሞ የተማረኩ ሙስሊሞች አሉ፣ በእነሱ ፈንታ እንዲለቀቁ ተደረጉ። አንዳንዶቹ በጣም አዛ የነበረባቸው ሰዎች ተቀጥተው እንዲገደሉ ተደርጓል። ወሚንሁም መን መነ ዐለይሂ ቢዱኒ ፊዳኢ ሊልመስለሓ፣ አንዳንዶችን ደግሞ ጥቅም ስላለ ካለምንም ካሳ ዝም ብሎ በነፃ የለቀቁበት ሁኔታ አለ። እንግዲህ ይህን ይመስላል የገዝወት በድር ያለፈው ታሪክ። በጣም በቁጥር አነስተኛ የነበሩት ከፍተኛ ቁጥር ያሉትን ሰዎች አሸንፈዋል፣ በኢማናቸው ጥንካሬና ብርታት ማለት ነው። ልክ አላህ እንዳለው ፊአቱን ቱቃቲሉ ፊ ሰቢልላሂ ወኡኽራ ካፊራ፣ የተወሰኑት በአላህ መንገድ ላይ ነው የሚታገሉት፣ ሌሎቹ ደግሞ ከሃዲያን ናቸው አለ አላህ ስብሓነሁ ወተዓላ። እንተሰረት ልፊአቱ ልቀሊላ፣ ጥቂት ቁጥር ያላቸው ድልን ተጎናጸፉ። ለምን? የአላህን ዲን ይዘው ከአላህ ጎን የተሰለፉ ስለሆኑ ማለት ነው፣ ዲኑን ለመከላከል ፈልገው። ስለዚህ እኛም በበኩላችን የዲናችንን ኃላፊነት በሁሉም መስክ መወጣት ይኖርብናል። ከአላህ ጋር ከቆምን አላህ ይረዳናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه وسلم.